Culture ሁሉም አጥር በአጥር ነው የሚኖረው።
አዳዲስ ሰፈሮች ላይ በር የመዝጋት ነገር አለ። እሱን ሰብረነዋል።
ሰው ቤቱ ግቢውና መኖሪያ ቤቱ ብቻ አይደለም።
አካባቢን ማሳመር አገርንም ማሳመር ነው።
እዚህ እንዝናናለን። ይሄ በእውነት ለእኛ ትልቅ ህይወታችን ነው።
ጽዳት ውበት ለራስ ነው።
ያንን አካባቢ ካላጸዳሽ ያንቺም ንጽህናሽ እንዳልጠበቅሽ ነው።
መኖሪያ ማለት ቤት ብቻ አይደለም፣ መኖሪያ አካባቢም ጭምር ነው። መኖሪያ ቤት፣ መኖሪያ አካባቢ የሚለውን የሚያሟላ ነው።
ፈጣን ለውጥና አዲስ የከተሜነት እሳቤ እየተተገበረባት ያለች ውብ ከተማ አዲስ አበባ። በዚህ የዘመናዊ ከተሜነት እሳቤ ውስጥ የተቃኙ መንደሮቿ አዲስ አበባ እንደ ከተማ ለተላበሰችው ውበት፣ ኢትዮጵያ እንደ ሀገር ለምታሳያቸው የእድገት ደረጃ ማለፊያ እርከኖቿ ናቸው።
በጥሩ ሁኔታ ፕላን የተደረገች ከተማ፣ በስርዓት የተሰረች፣ አንደኛ ጤናን ይሰጣል ይላል። ሁለተኛ ስነ ውበት ነው ይላል። ሶስተኛው convenience ነው። ምንድነው እሱ? ምቾት ነው ይላል። ተፈጥሮን ታደንቂያለሽ። በከፍተኛ ደረጃ ምቾት ነው የሚሰጠው። ጤናማ ማህበረሰብ እየፈጠርን ነው ማለት ነው።
ነዋሪነታችን በቦሌ ክፍለ ከተማ በወረዳ 3 በቱርክ compound ውስጥ ያለን ነዋሪዎች ነን። ግቢያችን ውስጥ ወደ 41 ነዋሪዎች አሉ። ግቢያችን የራሱ የሆነ ማህበር አለው። ግቢው የተጠናከረ ጥበቃ አለው። ሁሉም አጥሩ ፊት ለፊት ያለውን አትክልት የማልማት ኃላፊነት አለበት። ሌላውን ደግሞ common area የሆነውን እና በጋራ መሰራት የሚገባቸውን ደግሞ ከግቢው ነዋሪ በተሰበሰበ የግቢውን ጽዳት፣ የጥበቃ የምንሰራቸው ስራዎች አሉ።
ይሄንን ግቢ አጠቃላይ የቱቦ ዝርጋታ፣ የውሃ ማስተላለፊያ መስመሮችን ከ5 ሚሊዮን ብር በላይ በሆኑ ውጪ community ው አሰርቷል። ከዛ በኋላ እሱ ከተሰራ በኋላ አስፋልቱን ደግሞ እንዲሰራ አድርገናል። ከዛ በግቢ ውስጥ ያለው የጋራ የሆነ ቦታ አትክልተኛ በየጊዜው እየመጣ attend ያደርጋል። በየቤታችን ውስጥ ደግሞ ምንም አይነት ከቤታችን የወጣ ቆሻሻ እንዳይኖር፣ በአካባቢው ተላላፊ ሰዎች እንኳን ቢኖሩ ቆሻሻ መጣያ በየቦታው ላይ አስቀምጠናል።
በአብሮ መኖር ውስጥ አካባቢን በጋራ በማልማት ትውልድን ታሳቢ ያደረጉ ተግባራት የታዩበት ነው። ቦሌ ሰፈረ ሰላም የጋራ መኖሪያ።
ግቢያችን እንግዲህ እንዳያችሁት የተለያዩ የልጆች መጫወቻዎች፣ የአዋቂዎች፣ የአዛውንቶች መናፈሻ፣ የተለያዩ አገልግሎቶችን የሚሰጥ፣ ለምሳሌ ከዋይፋይ ጀምሮ ነዋሪዎች በመናፈሻ ወጥተው በሚዝናኑበት ጊዜ ነፃ የሆነ የተለያዩ ዋይፋይ ጥቅሞችን ያገኛሉ። ከዚህም በተጨማሪ ደግሞ ለነዋሪዎች ምቹ ጥሩ አየር፣ ንጹህ፣ ለህፃናቶችን በቂ የሆነ መጫወቻዎች እንዲኖሩ በማድረግ ያው በዚህ ሁኔታ ይገኛል።
ለልጆች የሚሆኑ የተለያዩ መጫወቻዎች አሉ። ነዋሪውም መጥቶ የሚያርፍበት ወንበሮችም ጥላ ያለው ወንበርም ተዘጋጅቶላቸዋል። Library ም አለን፣ የህፃናት ማቆያም አለ። እንደዚሁ ደግሞ ለወጣቶቹ የትም ቦታ አልባሌ ቦታ እንዳይውሉ ጂም ቤቶችንም ተዘጋጅተው ነዋሪውም ተጠቃሚ እያደረግን እንገኛለን።
ልጆች በቤት ውስጥ ያልተገደበ የጨዋታ ፍላጎታቸውን ከእድሜ እኩዮቻቸው ጋር በመሆን በአቅራቢያቸው ያለ ስጋት ሲቦርቁ የሚታይበት፣ በራስ አቅም ንጹሕና ምቹ አካባቢን በመፍጠር በጋራ መጠቀም የተቻለበት ነው።
መጀመሪያ የሚጀምረው የሰው ልጅ ንጽህና ነው። ያ ደግሞ ከግቢ ከቤት ነው የሚጀምረው። ስለዚህ ለልጆች ጥሩ እድገት እንዲኖራቸው እንዲሁም ደግሞ ለነዋሪው ለራሱ ለጤንነቱ ነዋሪው ጽዳት ያው ወሳኝ ስለሆነ ያንን በየሳምንቱ እናደርጋለን።
የመንፈስን እርካታ ነዋሪው ደስተኛ ሲሆን ወጥቶ እንደዚህ አይነት መናፈሻ ላይ ሲቀመጥ ልጆቹ ወጥተው ሲጫወቱ library የሚጠቀሙ ልጆች አሉ። አዳራሽም አለ። ሰርግ፣ ሀዘን፣ የተለያዩ ዝግጅቶች ሲኖር ነዋሪው የሚጠቀምበት ማቆያም አለ። ይህን እኛ ለነዋሪው በመስጠታችን በጣም ደስተኞች ነን።
መንግስት በአሁኑ ሰዓት የተለያዩ የኮሪደር ልማቶችን እየሰራ አዲስ አበባ ከተማችንን ውብና ጽዱ ለማድረግ እየሰራ ይገኛል። እኛም ደግሞ ነዋሪዎች በቻልነው አቅም መንግስትን ለማገዝ የየራሳችን አስተዋጽኦ እየተወጣን ግቢያችንን በምታዩት መልኩ እያሳመርን ነዋሪውን እያስተባበርን ለኑሮ ምቹ እንዲሆን መንግስትን እያገዝን እንገኛለን ማለት ነው።
ልማት ሲኖር መሳተፍ የሚፈልግ በልማት ላይ ይሳተፋል። ማድረግ የሚፈልጋቸውን በጉልበትም በገንዘብም በተለያዩ ነገሮች ማድረግ የሚፈልጓቸውም ነገሮች ካሉ መዋጮም እየተሰበሰበም ቢሆን ልማቱን እያደረግን ነው። አሁንም ገና ብዙ የሚለሙ ልማቶች አሉ።
የዓለምን ስልጣኔ ከቀየሩት ዋናዎቹ ግሪካውያን ናቸው። ግሪካውያን ሀሳብ የሚያፈልቁ የነበረው በመናፈሻ ስፍራ ነው፣ በመቀመጫዎች ስፍራ ነው ሀሳብ ያፈልቁ የነበሩት። አሁን ትውልድ ካየሽ መቀመጫ ስፍራ አለ። እዛ ላይ ተቀምጦ ሲወያይ፣ ሀሳብ ሲያፈልቅ፣ ሲነጋገር ታያለሽ። ልጆች ሲጫወቱ ታያለሽ። ትውልድ ነው።
የተለያየ እድሜን ያማከሉ ጤናን ታሳቢ ያደረጉ ተዝናኖት በየፈርጁ የሚታይባቸው አካባቢዎችን ማየት የአዲሲቷ አዲስ አበባ መገለጫ ገጾች መሆናቸውን ቀጥለዋል።
በዚህ በአካባቢያችን ይሄንና ሌሎችን አካባቢ ማለት እዚህ አካባቢ ያሉትን ጨምሮ መዝናኛዎች አሉት እና እዚህ ብዙዎቻችን እዚህ ነዋሪ የሆንን ሰዎችም ከውጭ የመጡ ሰዎች ጨምሮ እዚህ እንዝናናለን። ይሄ በእውነት ለእኛ ትልቅ ህይወታችን ነው። እኛ እዚህ ደርሰን ስንሄድ የምናገኘው satisfaction የትም ቦታ አናገኘው፣ honestly ለመናገር። ይሄ እኛም ለእኛ መዝናኛ ብቻ ሳይሆን እንደ income generate ም ያደርጋል። እዚህ አካባቢ የሚያርፉ ከውጭ የሚመጡ ሰዎች ከፍለው እዚህ ሜዳ ላይ ይዝናናሉ፣ ይጫወታሉ፣ ያው relax ያደርጋሉ። ልጆቻችን ይዘን መተን እንንቀሳቀሳለን። ቤተሰቦቻችንም እንዲሁ የአካባቢው ህብረተሰብ መጥቶ እዚሁ ይንቀሳቀሳል። ሰውም አዋጥቶ መንግስትም እየደገፈ በየብሎካችን ጽዱና ንጹህ የሆኑ ለማድረግ እየሞከርን ነው፣ እየጣርን ያለ ነው።
ማልማት የእኛ ድርሻ ነው ያሉ የከተማዋ ነዋሪዎች ዘርፈ ብዙ በሆኑ ማሳያዎች ተሰማርተው ሁሌም አዲስ ነገር የሚታይባት የነዋሪዎቿ ነጸብራቅ የሆነች ከተማን መስራታቸውን ቀጥለዋል።
የምኖረው ቦሌ ክፍለ ከተማ ወረዳ 12 ነኝ። ይሄ አሁን 50 በ25 ነው። ወደ 1250 ካሬ ሜትር አካባቢ ነው ይሄ green area የተሰጠን። ለረጅም ጊዜ ሳይሰራ ነበር የቆየው፣ አልተሰራም ነበረ እና ያለው ነገር ጥሩ አልነበረም መጀመሪያ አካባቢ እና በተወሰኑ ግለሰቦች ተነሳሽነት ግን ይህን መቀየር እንዳለብን በጣም ነው understand ያደረግነው የገባን ማለት ነው። አንደኛ ለልጆቻችን ለራሳችን ስፖርታዊ እንቅስቃሴ የምንሰራበት፣ ማህበራዊ እንትኖችን የምንገናኝበት እና በብዙ መልኩ ወሳኝና አስፈላጊ እንደሆነ በጣም understand አድርገናል። And then ሀሳቡን ለሌሎቹ አካባቢ ላለው ነዋሪ distribute አደረግን ማለት ነው።
እኛ ያው ተሰባሰብንና ራሳችን ቀድመን በማዋጣት ፕላን አሰርተን ያው እየተግባባን ኮሚቴዎቹ ከዛ ወዲያ ወደ ስራ ስንገባ ህዝቡም ከኛ ጋር ሆነ።
መንግስትም ባስቀመጠው አቅጣጫ መሰረት የ green area legacy እሱን ማስጠበቅ በሚለው፣ ሶስተኛ የልጆቻችንን መዋያ ደግሞ እና ለአዛውንትም ጨምሮ መዝናኛ ቦታ መስራት አለበት በሚል በመነሳሳት ከዚህ ውስጥ ኮሚቴ ብለን ከነዋሪው መርጠን ህዝቡን በማነሳሳት እንግዲህ በጣም ዋጋ የተከፈለበት እንግዲህ ጽዱ የሆነ green area ሰርተን ለህብረተሰቡ ለማበርከት በቅቶናል።
Progress ኡን ሰው ሲያይ በጣም ደስተኛ እየሆነ በፍላጎት ከፍተኛ ብር ያዋጣልና በዛ መልኩ እየሰራን በጣም ግልጽ በሆነን እና በጣም ደስ በሚል የሰራ ነውና ረዥም ጊዜም አሳች አልፈጀብንም እውነቱን ለመናገር።
መሪው እንቅልፍ የለም፣ ከንቲባው እንቅልፍ የላትም፣ ሁሉም እንቅልፍ የለም። ስለዚህ ይሄን እያየ ህዝቡ ምን አማራጭ አለ? ከመሳተፍ የልማት አካል ከመሆን ውጪ ሌላ ምን አማራጭ አለ? ምክንያቱም ይሄ ማሳያ ነው፣ ለእኛ ትልቅ ማሳያ ነው፣ እንደምንለማ ማደግ እንደምንችል። ለካ ምንም በቃ ተኝተን ነው ይኖር ነው ምንም ነገር። ስለዚህ ምንም አሁን ነቅተናል። ስለዚህ በፊት የነበረው በእንደዚህ አይነት ሁሉም ሰው ቀንና ማታ ከተሳተፈ ልማት ማምጣት እንደሚቻል መለወጥ እንደሚቻል ተረድተናል።
ሁሌም በደማቅ ብርሃን አካባቢያቸውን ያጎሉ፣ ጊዜ በማይገድበው የጋራ ምሽት የሚዋቡ መንደሮች በርክተዋል። ነዋሪዎቹም ቤታችን ደጃችን ነው ያሉ ይመስል አንዳቸውም ከቤት የቀሩ አይመስሉም።
ሰው ከቤቱ በላይ አካባቢው ነው ማማር ያለበት። አካባቢ ሲያምር ነው ቤት ደስ የሚለው እና በተለይ እኛ ሀገር ላይ ደግሞ ትንሽ ያልተለመደ ነገር ሰው ቤቱን እንጂ አካባቢው ላይ ትኩረት አይሰጥም። ስለዚህ እኔ አካባቢ ላይ ትኩረት ከሚሰጡ ሰዎች አንድ ነኝ።
ሰው ቤቱ ግቢውና መኖሪያ ቤቱ ብቻ አይደለም። ይሄ መኖሪያችን ነው፣ አሁን እኛ መገናኛችን ነው፣ መተዋወቂያችን ነው እና በጣም እንጠብቃለን። እንደምታዩት ፕሮግራሞች አሉ። ልጆች የትምህርት እንትናቸውን affect በማያደርግ መልኩ ለምሳሌ አርብ፣ ቅዳሜና እሁድ weekend ላይ ልጆች ስፖርታዊ እንቅስቃሴ ያደርጋሉ። እንደምታዩት በየትኛውም እንትን ይሳተፋሉ። እኛ ደግሞ adults ሰኞ፣ ሮብ፣ አርብና እሁድ ጠዋት ስፖርታዊ እንቅስቃሴ እናደርጋለን።
እኛ አሁን ትልቁ calculation ኣችን ቤታችንን ማሳመር አይደለም፣ ግቢያችንን አሳምረናል። Let's ደግሞ ግቢ እስቲ ሰፈራችንም ደግሞ ቤት እናድርገው በሚል ነው። አሁን ሁሉም ቤቱን ጥሎ እዚህ green area ነው አብዛኛው የሚያመሸው። ሴቱን ቡናውን ያፈላል። የሆነ ጊዜ occasion የሚታየው ነገር ላይ ሌላውም ተነሳሽነት ወስዶ ይሄን ከኛ experience ቢወስድ ደስ ይለናል። ትርፋችን የምለው ይሄን ነገር ሀሳቡን ይዞ መጥቶ ወደ ውጭ አውጥቶ የዚህን ሀሳብ ይህን ማልማት ሁሉንም ሰው ተጠቃሚ የሚያደርግና በተለይ በምንም ሳይሆን ለሕሊና ራሱ የሚያስደስት ነገር ነው።
እና ደስተኞች ነን በጣም። ልጆቻችን እንደምታዩ ነው። እኛ ብንፈልግ ምንም አይነት ድግስ ቢኖረን አሁን ግቢ ያለው አይደለም ያለው፣ ብዙ ሰው ግቢ የለውም። ወደዚህ እንመጣለን እና አካባቢን ማሳመር ሀገርንም ማሳመር ነው። ያው የአማራ ሀገር ለማየት አይደል ሰው የሚሰደደው? እና ለምን በራስሽ ላይ እንዲህ አይነት ነገር መስራት እኔ ከዚህ በላይ የሚያስደስት የለም።
የሰው ልጅ ኑሮን ለማቅለል ሲያስብ ከተማ መኖርን እንደ መፍትሄ መውሰዱ የተለመደ ነው። ነገር ግን የከተሜነትን ትርጉም በመስራት የገለጹ፣ አካባቢን ቤተሰባዊ መልክ ያላበሱ የከተማዋ ነዋሪዎች ጥቂት አይደሉም።
መስራት ምን ያህል ውጤት እንዳለው ያየንበት፣ እንደውም ስናይ ሁሌ የምንመሰገንበት፣ ብርም ያወጣን ሁሉ አይሰማንም። በቃ እንደውም ለሌላም ነገር ራሳችንን እያዘጋጀን ነውና ለዚህ ትልቅ chance ከፍቶልናል፣ አስተዋውቆናል። ያው ሰውንም በ social life በጣም እንትን ብሎልናል።
እንደ ወንድምና እንደ እህት ነው። የእውነት በተገናኘን ቁጥር ደስ የሚል ፍቅር፣ ደስ የሚል መያያዝ፣ ደስ የሚል መተሳሰብ እና ያው እህቶች ወንድሞችሽን ነው የምታገኙ። እሱ በተለይ በዚህ ዘመን ደግሞ አዳዲስ ሰፈሮች ላይ በር የመዝጋት ነገር አለ። እሱን ሰብረነዋል።
እንደ ህብረተሰብ አሁን እኔና የዚህ green area ጎረቤት ነን፣ ግን አንተዋወቅም almost። በዚህ የተነሳ ግን የጓደኝነትን ማህበራዊ እንትናችንን ያገኘነው እንትን እጅግ በጣም የሚገርም ነው። ልጆቻችን እንደሚታወቀው ማህበራዊ ሚዲያ በጣም በከፍተኛ ሁኔታ ያለበት ጊዜ ነው። ከዛ የሚላቀቁበት፣ የሚተዋወቁበት፣ ጓደኛ የሆኑበት እና really በጣም ደስተኞች ነን እኛ ይህንን በመስራታችን።
እዚህ አሁን social ኡ በጣም ጥሩ ነው ያለው ምልሽ ትልቅ ትንሽ ምልሽ የኑሮ ከፍታም ዝቅታም ያለበትም ቢሆን ሰው አንድ ላይ ሆኖ እዚህ እንትን ላይ entertain ያደርጋል። አሁን ለእኛ በሳምንት 4 ቀን አብረን entertain ማህበር አለን። Even የ social ማህበር አለን፣ በደስታም በሀዘንም የምንገናኝበት ማለት ነው እና በጣም ጥሩ social እንትን አለው።
ይሄ ነገር የ community ውን ትንሽ አብሮ የማድረግ የመገናኘት ነገሮችን ፈጥሮልናል። ከዛ ባሻገር ደግሞ ጽዳት ለራስ ነው። ጥሩ ነገር ከግቢ ሲወጣ ማየት ለራስ ነው። እንደ ቦሌም እንደ ነዋሪውም እንግዲህ ወጣ ብሎ የተሻለ example መሆን ደግሞ ኃላፊነትም ነው በራሱ መንገድ ማለት ነው።
የመኖሪያ አካባቢን ለኑሮ የተሻለ በማድረግ ምቹና ማራኪ እንዲሆኑ ከማስቻል ባለፈ የሰዎችን ማንነት የሚያስረዱ ፍቾችንም የያዙ ናቸው። በመሆኑም አቅምን መሰረት ያደረጉ የአካባቢ ልማት ከሁሉ የሚጠበቅ ተግባር ነው።
በጥሩ ሁኔታ ፕላን የሆነ ከተማ አንደኛ ማህበራዊ ጤናን ይሰጣል። ሁለተኛ አካባቢው ውብ ሲሆን ውበትን የሚያይ፣ እናቴ ድሮ በር ላይ፣ የገጠር ልጅ ነኝና በር ላይ አበባ ምናምን ሲተከል ይሄን ሲታይ ለልጆቿ ጥሩ ልጅ ትወልጃለሽ ብላ ትናገር ነበረ። ከተማን ውብ ስናደርግ ውብ ልጆች ነው የሚፈጠሩት፣ ትውልድ ነው የሚቀረጸው። ስለዚህ ሰው ከዚህ ልማት ትሩፋቱን ማግኘት ጀምረዋል። ስለዚህ ይሄ ልማት ለሌሎችም ከተሞች መስፋፋት አለበት ብዬ አስባለሁ።
ንጽህና በመጀመሪያ ለራስ ነው። ያንን አካባቢ ካላጸዳሽ ያንቺም ንጽህናሽ እንዳልጠበቅሽ ነው የሚሰማኝ ለኔ ማለት ነው።
ጽዳት ውበት ለራስ ነው፣ ለራስ ጤንነት ነው። ሁሉም ነገር የጸዳ ነገር ሲያዩት ያምራል። ስለዚህ ሁሉም ነዋሪ አካባቢው መንግስትን በማገዝ፣ ምክንያቱም መንግስት የጀመረልን ነገር አለ። ወጣ ብለን ስናይ የተለያዩ ማረፊያዎችን እያየን ነው፣ ጽዱ ቆንጆ የሚያምር ነገር። ስለዚህ እኛ ደግሞ በቻልነው አቅም መንግስትን እያገዝን ግቢያችንን የምንኖርበትን ቦታ ጽዱ፣ ውብ፣ ለኑሮ ተመራጭ፣ ለልጆቻችንም ማረፊያ መጫወቻ እንዲሆን ሁሉም ነዋሪ ከኛ ተሞክሮ እንዲወስድ እንፈልጋለን።
ስራችን ባስቀመጠው የኮሪደር ፕሮጀክትም ባየነው ነገር ሁሌ ስለምንደሰት እኛም በአቅማችን ሰፈራችን የመቀየር ደግሞ ኃላፊነት እያንዳንዱ ህብረተሰብ አለበት፣ ግለሰብ አለበት።
ከተማችን ውስጥ በጣም ጥሩ ጥሩ ነገሮች እየታዩ ነው ያለውና ያ ነገር ያው ከራስ ነው የሚጀምረው፣ ከግቢ ነው የሚጀምረውና ሰው እንደዚህ አይነት ነገር ቢያደርግ የመጀመሪያ ተጠቃሚ እሱ ነው። ከዛም ባሻገር ደግሞ የግቢው ነዋሪ እርስ በርስ የማገናኘት ለክፉም ለደጉም ለመገናኘትም አንድ መሰረታዊም ነገርም ነው የሚሆነው።
ሰው አልምቶ ቢዝናናበት ቢጫወትበት ማለት ነው። ይሄ ነገር ስፖርት ብቻ አይደለም፣ አእምሮሽንም ነው የምታሰሪበት እና ስፖርት ላይ የዋለ ሰው አእምሮ ንጹህ ነው።
ሰው ከራሱ ቤት በላይ አካባቢውን ቢያሳምር የራሳችንን ቤት ያምራል። ካለበለዚያ ቆሻሻ ሰፈር ውስጥ አሁን ትልቅ ቤት ብታስቀምጭ ሰው አይኑ የሚያርፈው ቆሻሻው ላይ ነው። ሁሉም ባለው ነገር ባለችው ጥረት ብዙ ነገር ሊኖር ቢችልም ሰው አንድ አበባ እንኳን አምጥቶ ሲያስቀምጥ የሆነ አሻራ ይኖረዋል እና ሰው በጉልበቱም ያለማል፣ ባለው ነገርም አስተዋጽኦ አድርጎ ሲተባበር፣ እኛ ከተባበርን የማንሰራው ስራ የለም። ተባብሮ በቀና መንፈስ መንደርን ማቅናት ሁሉም ቦታ ይለመድ።
ህዝቡ የልማቱ ባለቤት እንጂ ባይተዋር አይደለም። የመሀል ተዋናይ እንጂ የዳር ተመልካች አይደለም። ስለዚህ ባለድርሻ አካላት በሙሉ ይሄንን የተጀመረውን ልማት ከግብ እንዲደርስ መሳተፍ፣ መተባበር ነው ያለበት። አሁን ይሄ ነገር ተጠናክሮ መቀጠል አለበት። ውብ የሆነ ከተማ መፍጠር ጤናማ ትውልድ መፍጠር ነው። ለትውልድ የምናሻግረው አዲስ አበባ ውብ የሆነች ናት። እኛ እናልፋለን፣ ከተማ ግን ለሚቀጥለው ትውልድ ይሻገራል። ስለዚህ ይህንን ተጠናክረን እንድንቀጥል ባለሙያው እኛም በዲዛይን ባለሙያዎች ተገቢውን ኪነ ህንፃ ጥበብ፣ ተገቢውን urban design፣ ተገቢውን አካባቢ ፕላን ፕሮጀክቶችን በመስራት መንግስትን ማገዝ ይኖርብናል።
ዛፍ የኔ ናት ብሎ ወደ ራስ ማጠር ይህንን ያስቀረ ነው። Greenery ው ለጋራ መጠቀሚያ በጋራ አስተዋጽኦ አድርገውበት በጋራ ገንብተውት በጋራ መጠቀም አብሮነት ማለት ይሄ ነው። አብሮነት በቋንቋ ብቻ አይደለም እና የሆነ ችግር ሲደርስ፣ ሰርግ ሲመጣ አሊያም ሀዘን ሲደርስ አብሮ መብላት መጠጣት ብቻ አይደለም፣ አብሮ መኖር ነው።
ደጃችንን እንደ ቤታችን በሚል ማህበረሰቡ ትኩረት የሰጣቸው አካባቢዎች ምቹ የመኖሪያ መንደርን ከመፍጠር ባለፈ የአብሮነት ሌላ ማሳያ ሆነው ሰዎች በተሻለ ማህበራዊ ትስስር ተጋምደው ማየት አንዱ የኢትዮጵያዊነት መልክ የዘመናዊ ከተሜነት እሳቤ መታያ ነውና ትኩረት ለአካባቢያችን ይሁን።